በስተመጨረሻም ሂሩት አበደች። ከአሁን በፊት እንዳየነው ሂሩት የወዳናን በተለያየ ከጠንቋይ ቤት ሄዳ የዋዳን እንዳሳበደቻት በተራዋ ግን አሁን አብዳለች ማለት ነው። በፖሊስም እንደምትፈለግና እንደምትያዝ የዋዳንን ስቃይ መከራ አብስታ እንዲሁም ባሏን አቶ ጉሩመን ስለሞተ ያንንም እንግዲህ የዋዳን ለውርስ ብላ ያላደረገቻት ነገር የለም ሂሩት ማለት ነው። በስተመጨረሻም ራሷ አብዳለች ማለት ነው። ግን ሆኖም ደግሞ የሂሩት ልጅ ሊዱ በጣም መጥፎ ሰውና ልክ እንደ እናቷ የያዘችው case አሁንም ቢሆን የወዳንን ለመበቀል ብዙ ነገር ታደርጋለች። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም ያላችሁ ውድ ሀገሬ ልጆች ሰላም ለእናንተ ይሁን እያልን እንደተለመደው ዛሬ ደግሞ በአዲስ ቪዲዮ መጥተናል። Like ና subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ ማለት ነው። ዛሬ እንግዲህ የዋዳን የተወዳጇ የዋዳን ድራማ ክፍል 53ን ይዘንላችሁ መጥተናል። እናንተ ደግሞ like ና subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። እንግዲህ የተወዳጇ የዋዳን ድራማ እንዳቆምን የዋዳን አብዳና አቶ ጉሩም እንደሞተ ነበረ። ዛሬ ደግሞ በክፍል 53 ላይ እንግዲህ በተራዋ ሂሩት አብዳ ትገኛለች ማለት ነው። እንግዲህ በአጋጣሚ የሂሩት ልጅ ሊዲያና ከሆነ ልጅ ጋር ተቀምጣ እያወሩ ነበረ። በአጋጣሚ እሷም ብዙ ነገር ስታሴር ማሂን ለማሳሰር የምታደርገው ጥረቶች በጣም ልክ እንደ እናቷ መርዝ ናት ማለት ነውና አብሯት የነበረውን ልጅ በጣም አመሰግናለሁ ስትለው እኔ እኮ ለእኔ ምስጋና አይገባም፣ እኔ ጓደኛሽ አይደለም ወይ ሲላት በሆዷ ያው ቅር እያላት ነክ ምናምን እያለች ትነግረዋለች ማለት ነው። እሱም ደግሞ ለእኔና ታዲያ ጓደኛሞች ከሆነ እኮ ምስጋና አያስፈልገኝም አላት። ግን እርግጠኛ ነኝ ማሂን ያሳሰረቻት ሊዲያ መሆን አለባት። ምክንያቱም ልክ እንደ እናቷ መርዝ ስለሆነች። እሱ ሊዲያም ከልጅ ጋር ቆይታ መንገዷን ስታቀና የማሂ ወንድም አገኛትና እያወራት ነው። ከማን ጋር ነበር የነበርሽው? አብሮሽስ የነበረው ልጅ ማን ነው? ምንስ እያደረግሽ ነው? ሲላት ይሄን አንተን አይመለከትህም፣ ዘወር በል ከመንገዴ ላይ ትልና እሷም ገፍትረው ስትሄድ ለምን ትገፈትርኛለሽ? አናግሪኝ ይላታል። እሷም በቃ ልክ በመያዛትና ጥለው በሄዷን መንገዷን ጀመረች ማለት ነው። እንደዛም ሆኖ እንግዲህ ሳሚና የዋዳን ደግሞ እንግዲህ አንድ ላይ ሆነው እያወሩ ነው የነበረው እንደ ድሮ። በነገራችን ላይ የዋዳና ሳሚ በጣም አይዋደዱም ነበር፣ ጠበኞች ነበሩ። አሁን ግን ሳሚ ተወዳጅ ልጅ እየሆነ ነው። በፊት ግን በጣም ነበረ የምንጠላው፣ ምክንያቱም የዋዳንን ስለሚያንገላታት የወይዘሪት ሂሩትን እና የሊዲያን ተግባር እየሰማ ሊዲያን ነበር የሚያሰቃዩ አካባቢ ተሰብስበው። አሁን ግን ሊዲያ ትቶ ከየዋዳን ጋር ሆኗል ማለት ነው። እንግዲህ በአጋጣሚ ደግሞ የማህሌት ወንድምና ሊዱ አንድ ላይ ማሂ ቅርታ ማሂ አንድ ላይ ሆነው እያወሩ በመሀል ሌላ ውስጥ ይገባልኝ። ከዛ ምናልባት እንግዲህ ማሂን ያሳሰራትን ሰው ለመጠራጠር ማለት ነው። ማሂ የኔ ምስኪን እርግጠኛ ነኝ ያሳሰረቻት የሂሩት ልጅ መሆን አለባት። ምክንያቱም አሁን ሂሩት ላበደች የእናቷን ነገር ለመበቀል ነው የምታደርገው ማለት ነው። እናቷም እንግዲህ ታስራ ሂሩትም ታስራ በገመድ ላይ እጅ እግሯን እንግዲህ ልክ የዋዳን ያሰቃየቻት ለራሷ ተራ ሆኗል ማለት ነው። እንግዲህ ሳሚና የዋዳንም በጣም ስለማሂ ይጨነቃሉ። የሚያደርጉት ግራ ገብቷቸዋል። ማሂም እንግዲህ በእስር ቤት እያለች ከብዙዎች ጋር ብትግባባም ግን ልቧ ያለ ከየዋዳን ላይ ነው። የዋዳን ምን ላይ ደረሰች፣ ምን ላይ ትሆናለች የሚለው ከሷ ላይ ናት ማለት ነው። እንግዲህ የሂሩትም እጅ እግሯን ታስራ ልጄን አምጭልኝ፣ ልጄ ናፍቆኛል እያለች እንግዲህ እሷን ታሰቃያታለች ማለት ነው። ልጄን ነው የምትል 10 ጊዜ። ምን ለመናገር አሁን የእጇን ያገኘች። ምክንያቱም እሷና ስታሰቃይ የነበረ፣ እሷና ስትበቀል የነበረ ለእሷ ነው ይሄ ነገር ታዘዝላት ማለት ነው። ይዋዳን በመስተመጨረሻ እንዴት እንዳደረገቻት ጠንቋይ ቤት ለጠንቋይ ሂዳ ሐኪም ቤት እንድትገባ አድርጋ ስንት መከራ ስታደርጋት ቆይታ አሁን ግን በስተመጨረሻ ለራሷ አደረገላት እብደቱ ማለት ነው። ክፉ ሰዎች፣ መጥፎ ሰዎች ቢዘገይም ነገሩ ዙሮ ይደርሳቸዋል ማለት ነው። አሁን ሂሩትም የዋዳንን በስንት መከራ እያሰቃየች ከአጎቷ ጋር የምታጣላት፣ ከአጎቷ ጋር ስታስቀያይማት የነበረ፣ አጎቷም ሲናገራት የነበረ በእሷ የተነሳ ነው። እነሱ በሚያደርጉት የተነሳ ነው። ሂሩትና ልጅቷ የዋዳን በሚሰሩት ሴራ ብዙ ነገር ከአጎቷ ጋር እያጣሏት ነበረ። ግን በአሁኑ ሰዓት ላይ የዋዳንና ሳሚ በጣም መቀራረብ አብዝተዋል ማለት ነው። እርግጠኛ ነኝ ፍቅረኛሞች ሳይሆኑ አይቀርም ማለት ነው። ፍቅረኛሞች ሊሆኑ እንግዲህ በመሀልም ሳሚና የዋዳን እስር ቤት በመሄድ ማሂን ይጠይቋታል ማለት ነው። ምን አዲስ ነገር አለ ስትባል እንግዲህ በየቀኑ እየጠሩ ነው አዳዲስ ጥያቄ የሚጠይቁኝ ብላ ለነሱ መለሰችላቸው ማለት ነው። ከዛ በመቀጠልም ሳሚ ለማሂ አስጠነቀቃት። ማሂ ማን እንዳሳሰረሽ እና ማን ይሄን ነገር እንዳደረገው እስከምናውቅ ድረስ አንድ ብለሽ ለማንም ምንም እንዳትመልሽ፣ ለፖሊሶችን ለሚሰጡሽ ጥያቄ እንዳትመልሽ ብሎ ማስጠንቀቂያ ሰጣት ማለት ነው። እንደዛ በማለትም ሳሚና የወዳን በጣም ሀሳብ ላይና ጭንቀት እንግዲህ የወንድምናት ናፍቆት ሆነባትና ማሂ የዋዳንንና ሳሚን ጠይቃቸው ዳጊ አይመጣም እንዴ መጥቶ አይጠይቀኝም ብላ ጠየቀቻቸው ማለት ነው። ሳሚን ብድግ አደረገና አይ ይመጣል እንዴ በር ላይ ቆሞ ነው አላትኝ። እሷም አንዴ ሁለት ሰው ሶስት ሰው ገብቶ መጠየቅ አይቻልም እና በር ላይ የጠበቀ ነው፣ እኛ ስንወጣ ይመጣል ብለው መለሱለት። እነሱም መቼም ደንግጧል አይደለ እያለች ለወንድሟ ስታስብ አይ ያን ያህል አይደለም እንግዲህ መቼም አንቺን ሳይ ይረጋጋል በማለት ለማሂም እንግዲህም የሳሚ እናትም በለቅሶ እየተዋጠች የሂሩትን ማበድና የሂሩት መንቀዣቀዥ ለእሷ ህመም ሆኖባታል ማለት ነው። ምንም ቢሆን ምንም እኔና አንቺ ብዙ ነገር አሳልፈናል፣ ጥዬሽ አልሄድም፣ አብሬሽ ነኝ እስከ መጨረሻው አስታውሳለሁ። በፊት ያደረገቻላትን ነገር አስታወሰች። መንገድ ላይ ወድቃ የሳሚ እናት ተቀምጣ ሂሩት ብር ሰጣት እና ፋዝሊን ሰጣትኝ። ያን ነገር አስተዋወሰኝና የክፉ ቀን ደራሽ ነሽ፣ አንቺንማ በፍጹም አረሳሽም፣ ያን ነገር አድርገሽልኝ በቃ የመጣውን ነገር አብረን የምንጋፈጥ እንጂ አንቺንማ ጥየሽ አልሄድም እያለች ለሂሩት ታወራለች ማለት ነው። የሳሚ እናት በልቅሶና በእንባ እየተናባች ማለት ነው። አንድም መዘዙን ያመጣችው እሷ ናት። ጠንቋይ ቤት እየወሰደች የዋዳ እንድታብድ ያደረገቻት ማለት ነው። በነገራችን ላይ ሁለቶችም የተረገሙ ሰው ናቸው። ከሚገርመው ነገር እንግዲህ በጣም እናትም እንግዲህ እያስታወሰች እኔ ያላንተ ማንም የለኝም እያለ እናቱ የምትለውን ያስታወሰ በቃ እኔም አንቺን ትልቅ ደረጃ ደርሼ አንቺን ማገዝ ነው የምፈልግ ይላታል ሳሚ ማለት ነው። እንደዛ እያለ ሲያወራት ዳጊ ደግሞ የሳሚ እናት ያወራችውን ነገሮች በጣም ያስታውሳል ማለት ነው። ያሳሰበው ነገር የእህቱ ነው። አብሮ እጁ ስላለበት ዳጊ ከሳሚ እናትና ከሂሩት ጋር በጣም ብዙ እጅ አለበት ማለት ነው። የዋዳ ማበድ ጨምሮ ማለት ነውና ያን ነገር እያስታወሰ እሱ ደግሞ ያን ነገር ያው አስታወሰ የእህቱን መታሰር እየጸጽተዋል ማለት ነው። ሀሳብ ላይ ገብቷል ማለት ነው። ግን ሂሩት የእጇን ስላገኘች በጣም ነው ደስ የሚል፣ በጣም ነው ደስ የሚል ማለት ነው። ግን ማህዬ መቼ ነው የምትፈታ? የኔ የዋህና ቅን ማለት ነው። እሷ ታስራ በጣም ነው ለመናገር ያስጠላል። ግን እስር ቤት ሆና ስለምታለቅስ 10 ጊዜ ምርመራ ላይ የሚደርስባትን ያው አሰቃቂ ቢሆንም ያስጠላል። ግን ዳጊ አሁን በፊት ምንም ያልቆጨው ነገር አሁን ግን ስለ እህቱ በደንብ እያሰበ እየጸጸተው ነው ማለት ነው። ውድ እንግዲህ የቻናሌ ተከታዮች በሙሉ የኢዋዳን ድራማ ክፍል 53 ይሄን ይመስል ነበረ። ሀሳብና አስተያየታችሁን በ comment እንድታስቀምጡልን ስል በአክብሮት ጋብዛለሁ። ስለነበረ መልካም ጊዜ አመሰግናለሁ። እንደተለመደው share ና like፣ subscribe በማድረግ ቤተሰብ የሆኑ።